ሁለት እጆቻችሁን ከፍ አድርጉና እያውለበለባችሁ በኃይል ኢየሱስ ክርስቶስ ጌታ ነው በሉ እስቲ። አንድ በኃይል በሉ እስቲ። ሁለት በኃይል በሉ እስቲ። ሶስት በኃይል በሉ እስቲ። አራት በኃይል በሉ እስቲ። ከአንዳንዶቻችሁ እጅ የእግዚአብሔር ጨረር እየወጣ ነው። አራት በኃይል በሉ እስቲ። አምስት፣ ስድስት፣ ለመጨረሻ በኃይል በሉ እስቲ። እሰይ። እኔ ብዙ ጊዜ እንደዚህ ስንል ከዚህ አዳራሽ ውስጥ ከተማው ላይ እሳት ሲበተና ያለው፣ በቃ ብርሃን ሲበተና ያለው። ከዚህ ቃል በኋላ አምናለሁ የብዙዎቻችሁ የህይወታችሁ፣ የአገልግሎታችሁ፣ የኑሮ፣ የ business life style ኣችሁን መንፈስ ቅዱስ ይቀይረዋል። በእግዚአብሔር ብርሃን ውስጥ መመላለስ የሚል ርዕስ ያዙልኝ። በእግዚአብሔር ብርሃን ውስጥ መመላለስ። ኢዮብ ምዕራፍ 29 ቁጥር 1። ኢዮብም ምሳሌውን ይመስል ዘንድ ደገመ፣ እንዲህ አለ፦ እግዚአብሔር ይጠብቀኝ እንደነበረው ጊዜ፣ እንደ ፊተኛው ወራት ምን ነው በሆኑ፣ በራሴ ላይ መብራት በበራ ጊዜ፣ እግዚአብሔር ድንኳኔን በጋረደ ጊዜ፣ ሁሉን የሚችል አምላክ ከኔ ጋር ገና ሳለ፣ ልጆቼ በዙሪያዬ ሳሉ፣ መንገዴ በቅቤ ይታጠብ በነበረ ጊዜ፣ ድንጋዩም የዘይት ፈሳሽ ያፈስልኝ በነበረ ጊዜ። ትቀጥልልኛለህ ፓስተር። የሚገርማችሁ የእግዚአብሔር ብርሃን በላዬ ላይ በነበረ ጊዜ። እስቲ አንድ ሰው ጮሆ የእግዚአብሔር ብርሃን ይበል እስቲ። ከዛሬ ጀምሮ በሉ እስቲ፣ በተለየ መንገድ በሉ እስቲ፣ ከኔ ጋር ይሆናል በሉ እስቲ። ዛሬ አምናለሁ፣ በአንድ ሰው ላይ እናገራለሁ፣ በብዙዎቻችሁ ላይ የእግዚአብሔር ብርሃን ይከብድባችኋል። አይገርምም? ብርሃኑ በላዩ ላይ በነበረ ሰዓት ጨለማውን አልፎ መሄድ የቻለው፣ ከዛ በኋላ ያሉ ዝርዝር ሐሳቦች በሙሉ የእግዚአብሔር ብርሃን እላዩ ላይ በመጣ ቀን ነው የጀመረው። ይሄ የእግዚአብሔር ብርሃን በሁለት ነገር ነው የምነግራችሁ። አንደኛው የጥበብና የመገለጥ መንፈስ ነው። ሁለተኛው የኃይል መንፈስ ነው። ዛሬ ማለዳ በአንድ ሰው ላይ ይሄ ከእግዚአብሔር ብርሃን የተነሳ በሕይወቱ ላይ ተለማምዶ የማያውቀው የጥበብና የመገለጥ መንፈስ በአንድ ሰው ላይ ይወርድበታል። ሁለተኛ የኃይል መንፈስ በጌታ በኢየሱስ ስም ይወርድበታል። እስቲ የእግዚአብሔር ብርሃን ወደ አንተ ሲመጣ በሉት።
እግዚአብሔር ብርሃን ወደ አንተ ሲመጣ
ሁለት ነገር ይዞ ወደ ህይወት ይመጣል በሉት።
ሁለት ነገር ይዞ ወደ ህይወት ይመጣል።
አንደኛ በሉት፣ የጥበብና የመገለጥ መንፈስ፣ ሁለተኛ በሉት እስቲ የኃይል መንፈስ በሉት።
አንደኛ የጥበብና የመገለጥ የኃይል መንፈስ።
ይሄ ሲመጣ በሉት እስቲ እንደ ቀድሞ መሆን አትቀጥልም በሉት እስቲ።
ይሄ ሲመጣ
እንደ ቀድሞ መሆን አትችልም በሉት። እግዚአብሔር ሌላ ሰው ያደርጋችኋል። ይሄ የእግዚአብሔር ብርሃን ወደ አንዳንድ ሴቶችና ወንዶች የጥበብና የመገለጥ መንፈስ ይዞላችሁ ይመጣል። ወደ አንዳንዶቻችሁ ኃይል ይዞላችሁ ይመጣል። ወደ አንዳንዶቻችሁ ሁለቱም አብሮ አንድ ላይ ይመጣል። አንድ ሰው በእግዚአብሔር ዓለም ውስጥ ሙሉ ነው የሚባለው ይሄ ብርሃን ሲያገኘው ነው። ይሄ የእግዚአብሔር ብርሃን በአንድ ሰው ላይ ሲመጣበት አንደኛ የጥበብና የመገለጥ መንፈስ ይዞበት ይመጣል። ሁለተኛ የኃይል መንፈስ ይዞበት ይመጣል። ጌታ ኢየሱስ ክርስቶስ በምድር ላይ ከተወለደ በኋላ ምን ይላል የእግዚአብሔር ቃል? ኢየሱስ ክርስቶስም ይላል በጥበብ፣ ከዛስ በሞገስ፣ በቁመትም ይላል በሰውና በእግዚአብሔር ፊት ያድግ ነበረ። አሁን እውነተኛ የሆነችው የክርስቶስ ቤተ ክርስቲያን በምድር ላይ በኃይል መገለጥ የምትችለው በእነዚህ ሁለት ነገር ነው። አንደኛ በጥበብና የመገለጥ መንፈስ፣ ሁለተኛ የኃይል መንፈስ። ኃይል ብቻ አንልም። ጥበብና የመገለጥ መንፈስ ከሌለ ኃይሉ ብቻ ጥቅም የለውም። እንደገና ደግሞ የጥበብና የመገለጥ መንፈስ ብቻ አንልም፣ ያለ ኃይል ዋጋ የለውም እሱ። ሁለቱ ግን አንድ ላይ ሲገናኙ እኔ አምናለሁ ዛሬ ማለዳ በአንድ ሰው ላይ ይሄ ብርሃን ይመጣበታል። ልክ የጥበብና የመገለጥ መንፈስ ሲመጣ አይናችሁ መከፈት ይጀምራል። ኃይል ሲመጣባችሁ ታሪካችሁ መለወጥ ይጀምራል። አንድን ሰው የእግዚአብሔር ሰው ነው፣ ከመለኮት ጋር ንክኪ አለበት ማለት የምንችለው፣ ባለ ራእይ ነው፣ የእግዚአብሔር ሰው ነው ማለት የምንችለው ይሄ ብርሃን ሲመጣበት ነው። ይሄ ብርሃን ካለበት ኃይል አለበት። ይሄ ብርሃን ካለበት የጥበብና የመገለጥ መንፈስ አለበት ማለት ነው። ስለዚህ አምናለሁ እኔ ዛሬ ማለዳ በአንድ ሰው ላይ ይሄ ብርሃን ይመጣበታል።
አሜን።
እግዚአብሔር አምላክ ዛሬ ማለዳ የብዙዎቻችሁን የብርሃናችሁን መጠን ይጨምረዋል። ይሄ ብርሃናችሁ በጨመረ ቁጥር የጥበብና የመገለጥ መንፈስ እየበዛልክ ይመጣል። የኃይሉ መንፈስ እየበዛልህ ይመጣል። ለዛ ነው ኢየሱስ ላይ የጥበብና የመገለጥ መንፈስ ነበረበት። ኢየሱስ ላይ የኃይል መንፈስ ነበረበት። ከዚህ ከሁለቱ የተነሳ ነው ኢየሱስ በምድር ላይ ታላቅ ተጽዕኖ ፈጥሮ አገልግሎ ማለፍ የቻለው። አሁን አንዳንድ ሰው ጋር ስታዩ ኃይል አለበት፣ የጥበብ መንፈስ ግን የለበትም። አንዳንዱ ላይ የጥበብ መንፈስ አለበት፣ ኃይል የለበትም። አሁን እግዚአብሔር አንድ ነገር ፈለገ። ወደ ምድር ላይ ባለችው አካሉ ላይ የጥበብን መንፈስ የኃይልን መንፈስ በኃይል ለአንድ ሰው ዛሬ ማለዳ ይሰጠዋል። ያ ሰው እኔ ነኝ ያለ ጮሆ አሜን ይበል እስቲ። ይኸውላችሁ ይሄ ብርሃን ሲያገኛችሁ፣ የጥበብና የኃይል መንፈስ ሲያገኛችሁ ህይወታችሁ እንደ ቀድሞ አይቀጥልም። አገልግሎታችሁ እንደ ቀድሞ መቀጠል አይችልም። ትዳራችሁን እንዴት እንደምትመሩ ያ የመጣባችሁ ጥበብ ራሱ ይቆጣጠራችኋል። ለዚህ ነው ብዙዎቻችሁ ይሄ የጥበብ መንፈስ ስለሌለ፣ ብዙዎቻችሁ ይሄ የኃይል መንፈስ ስለሌለ በህይወታችሁ ላይ ትግል ይበዛባችኋል። ብርሃኑ ግን እየደመቀ ሲመጣ፣ እየጨመረ ሲመጣ፣ አንድ ሰው አሜን ይበልስ።
አሜን።
አሁን ዛሬ ጩኸታችሁ፣ ራባችሁ በሙሉ ጌታ ሆይ ይሄንን ብርሃን እፈልገዋለሁ። አሁን አንዳንድ ሰው አይ አለኝ እኮ ካለ show me አሳየን፣ ፍሬውን አሳየን። አሁን እያፈራው ያለው ፍሬ እላይ ላይ ባለው ኃይልና የብርሃን መጠን ነው። አሁን የምትኖሩት ኑሮ በሙሉ እላያችሁ ላይ ባለው የጥበብና የኃይል መጠን ልክ ነው። በቃ አሁን ያለችው ብርሃኗ ልኳ አሁን የምትኖሩት ኑሮ ነው። ብርሃኑ ግን ሲጨምር፣ አንድ ሰው ጮሆ አሜን ይበል እስቲ። ብርሃኑ ሲጨምር በሉ እስቲ። የጥበቡ መንፈስ ይጨምራል፣ የኃይሉ መንፈስ ይጨምራል። የምታፈሩት የፍሬ መጠናችሁ ምን ይሆናል? ይጨምራል። በል አሁን አንብብልኝ። በል ይኸውልህ፣ በላይ ላይ ብርሃኑ በነበረ ጊዜ ይሄ ብርሃን ምን አደረገው? ከ3 ጀምሮ ቀጥልልኝ። ምን ይላል?
በራሴ ላይ መብራቱ በበራ ጊዜ
አዎ። መብራቱ በበራ ኦሳማ ካፋንታ ጋዲያ ከሰማይ ይሄ ብርሃን ዛሬ በአንድ ሰው ላይ ይብራ።
አሜን።
እስቲ ጩና ጌታ ሆይ አብራ በሉ እስቲ።
ጌታ ሆይ አብራ።
አሁን አንዳንዶቻችሁ እንደዚህ ይመስላችኋል። እናንተ በብርሃን ውስጥ ያላችሁ ነው። ተደጋጋሚ ህይወት የበዛብህ ብርሃኑ ስላለ አይደለም። ብርሃኑ ሲበዛልህ ተደጋጋሚ ህይወት ከህይወታችሁ ላይ ይቆረጣል።
አሜን።
ስጋዊ ልምምድ ይቆረጣል።
አሜን።
እስቲ ብርሃኑን አብራ በሉ እስቲ።
ብርሃኑን አብራ።
ከዛ አስቀጥሎ ምን ይላል?
እኔም ጨለማውን አልፌ
እኔ ሳቫሊያ ካታራ አየህ፣ ብርሃኑ በበራ ቁጥር ምኑን እያለፍክ ትሄዳለህ? ጨለማው። ይሄን በር ክፈተው እስቲ። ነካ አድርጉትና ብርሃኑ ሲበራ ጨለማው ይገፈፋል በለው እስቲ።
ብርሃኑ ሲበራ ጨለማው ይገፈፋል።
የጨለማ መንፈስ ተነቀል ስላልከው አይደለም። ብርሃኑ ሲጨምር ጨለማው እየለቀቀ ይሄዳል። በኢየሱስ አማኝ ካለ አሜን ሲል ይሁንለት።
አሜን።
ከዛ አስቀጥሎ ምን ይላል?
በብርሃኑም በሄድኩ ጊዜ
በብርሃኑ በሄድኩ ጊዜ
በሙሉ ሰውነቴ እንደነበርሁ ጊዜ
በሙሉ ሰውነቴ አየህ፣ እላዩ ላይ የነበረው ብርሃን ነበረ ሙሉ ሰው ያደረገው። ከዛስ?
እንደነበርሁ ጊዜ እግዚአብሔር ድንኳኔን በጋረደ ጊዜ
አዎ። ብርሃኑ ድንኳኑን ጋርዶለት ነበረ፣ ቤቱን ማለት ነው። ከዛስ?
ሁሉን የሚችል አምላክ ከእኔ ጋር ገና ሳለ
የነበረው ብርሃን አምላክን ከሱ ጋር እንዲሆን አድርጎታል። ከዛስ?
ልጆቼም በዙሪያዬ ሳሉ መንገዴ በቅቤ ይታጠብ በነበረ ጊዜ
እሺ። አይገርምም? እላዩ ላይ የነበረው ብርሃን መንገዱን በቅቤ አጥቦለት ነበረ። ከዛስ?
ድንጋዩ የዘይት ፈሳሽ ያፈስልኝ
በናዝሬቱ በኢየሱስ ስም እተነብያለሁ። ዛሬ የሚመጣባችሁ ብርሃን ከድንጋይ ውስጥ ዘይት ያፈልቅላችኋል።
አሜን።
ምን ማለት መሰለ? ሊወጣ ከማይችልበት ቦታ ያልታሰበ ነገር ይፈልቃል ማለት ነው። ከዛ አስቀጥሎ ምን ይላል?
ወደ ከተማይቱ በር በወጣሁ ጊዜ፣
አየ፣ ያንን ብርሃን ለብሶ በወጣ ጊዜ ወደ ከተማዋ፣
በአደባባዩም ወንበሬን ባኖርኩ ጊዜ፣
ማጃጊቫላ ታሪያስ፣ ይሄም ብርሃን ተሸክሞ ወደ ከተማ ሲወጣ ኢዮብ፣ እሺ፣
ጎበዛዝት እኔን አይተው ተሸሸጉ።
ኧረ አንድ ሰው ጮሆ አሜን ይበልስ። ጎበዛዝት እኔን አይተው ምን ሆኑ?
ተሸሸጉ።
ምን ስለያዘ ይሄ ሰው? ብርሃን። እስቲ ብርሃን በሉ እስቲ።
ብርሃን።
አየ፣ ጎበዛዝት ከተማ፣ ሀገር፣ ትውልድ እንዲሰማ ትፈልጋለህ? ብርሃን ይዘህ ውጣ። ዛሬ በኢየሱስ ክርስቶስ ስም እቤታችሁ ላይ ለዘመናት አልላቀቅ ያለውን ነገር ይሄ የሚመጣባችሁ ብርሃን ያባርርላችኋል።
አሜን።
እስቲ አንድ ሰው ያባርረዋል በሉ እስቲ።
ያባርረዋል።
ዛሬ አምናለሁ የአንድ ሰው ብርሃን ጨምሮ ይወጣል። ኧረ እባካችሁ ጮኻችሁ አሜን በሉ እስቲ። ከዛ አስቀጥሎ ምን ይላል?
ሽማግሌዎችም ተነስተው ቆሙ።
እላዩ ላይ የነበረው ብርሃን ሽማግሌ የሚያስቆም ነበረ። ይሄ ብርሃን ከኢዮብ የተለየ ቀን ግን ወጣቶች በሙሉ አልተነሱም። ሽማግሌ ከመቀመጫቸው አልተነሳም። ከድንጋዩ ዘይት አልፈለቀለትም። ሁሉ ነው የሸሸው። ነገር ግን ይሄ ብርሃን በነበረ ዛሬ ማታ በአንድ ሰው ላይ እየተናገርኩ ነው ያለሁት። ይሄ ብርሃን የመገለጥና የጥበብ መንፈስ ወደ ህይወታችሁ ይዞላችሁ ይመጣል።
አሜን።
የኃይል መንፈስ ይዞላችሁ ይመጣል።
አሜን።
እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ኢዮብ ላይ የነበረው ብርሃን በምስራቅ ካለ ሕዝብ ታላቅ ሰው እንዲሆን አደረገው። በምስራቅ ከነበሩ ሰዎች በሙሉ ኢዮብ ይላል ታላቅ ሰው ነበር ይላል። ኢዮብን ታላቅ ያደረገው እላዩ ላይ የነበረው ብርሃን ነው። ይኸውልህ፣ ወደዳችሁም ጠላችሁም አሁን የምትኖሩት ኑሮ፣ የምታገለግሉት አገልግሎት የብርሃኑ መጠን ነው። ብርሃኑ እየጨመረ ሲሄድ ነገራችሁ ሳትወዱ ለግድ ምን ይሆናል? አንድ ሰው ከእግዚአብሔር ቃል ጋር የጠበቀ ህብረት ሲጀምር፣ ጾም ጸሎት ገብቶ ሲወጣ ጨምሮ የሚወጣው አንድ ነገር ብቻ ነው፣ ብርሃኑ። ቁመቱ አይጨምርም፣ ውፍረቱ አይቀንስም። ምኑ ይጨምራል? ብርሃኑ። ብርሃኑ ሲጨምር የገሃዱ ዓለም ያውቃል፣ የመንፈሳዊ ዓለም ያውቀዋል። ለምን? ብርሃኑ ከሰማይ ስለሆነ። ከዛ አስቀጥሎ ምን ይላል? ቶሎ ቶሎ አንብብልኝ።
አለቆቹ ከመናገር ዝም አሉ፣
አለቆች ከመናገር ዝም አሉ።
እጃቸውንም በአፋቸው ላይ ጫኑ።
በኢየሱስ ስም ይሄ ብርሃን ይውደቅባችሁ።
አሜን።
ከዛስ ምን ይላል?
የታላላቆቹም ድምፅ አረመመ፣ ምላሳቸውም በትናጋቸው ተጣጋ።
እሺ። ምን ማለት መሰላችሁ? በኢዮብ ፊት ማውራት የሚችል ሰው የለም። ለምን መሰላ? በከተማይቱ ውስጥ የኢዮብ ብርሃን ነው በኃይል የበራው። ከተማን ጸጥ የሚያደርግ ትውልድ እግዚአብሔር ያስነሳል።
አሜን።
ያልተለመደ ትውልድ እግዚአብሔር ያስነሳል።
አሜን።
ለምን? የብርሃናቸው መጠን ከፍ ያለ ትውልድ። ኢዮብ ሲናገር በሙሉ ሰው ጸጥ። ለምን? እላዩ ላይ ከኢዮብ የሚበልጥ ብርሃን ያለው ሰው። ካንተ የሚበልጥ ብርሃን በያዘ ሰው አካባቢ አታውራ፣ ጸጥ በል። ከቻልክ ጸጥ በልና እድል ስጠው። ለምን? እሱ ላይ ያለው ብርሃን ስለሚበልጥ ችግር አትፍጠር። አጠገባችሁ ያለውን ሰው ብርሃንን መጨመር ነው ካንተ የሚጠበቀው በሉት። ዛሬ ማለዳ ማን ነው የሚያምን ሰው? ብርሃኔ የሆነ ነገር ጨምሮ ይወጣል የሚል ሰው አሜን ሲል ይሁንለት። ከዛ አስቀጥሎ ምን ይላል?
የሰማችኝ ጆሮዋ ሞገሰችኝ፣ ያየችኝም ዓይን መሰከረችልኝ።
እሺ። እሺ።
የሚጮኸውን ችግረኛ፣ ድሃ አደጉና ረጂ የሌለውን አድኜ ነበርሁና ለጥፋት የቀረበው በረከት በላዬ መጣ።
አዎ። አዎ። እሺ። እሺ።
የባለቤቲቱንም ልብ እልል አሰኘው።
እሺ።
ጽድቅን ለበስሁ፣ እርሷም ለበሰችኝ።
አዎ።
ፍርዴም እንደ መጎናጸፊያና እንደ ኳፋር ነበር።
እሺ።
ለዕውር ዓይን፣
ለዕውር ዓይን፣
ለአንካሳ እግር ነበር።
ለአንካሳ እግር ነበርኩኝ። ከዛስ?
ለድሃው አባት ነበርኩ።
ለድሃው አባት ነበርኩኝ።
የማላውቀውን ሰው ሙግት መረመርሁ።
በናዝሬቱ በኢየሱስ ስም እንደዚህ ማድረግ የምትችሉበት ብርሃን ዛሬ ይውደቅባችሁ።
አሜን።
ይህንን ማድረግ እንድትችሉ የሚያደርጋችሁ እላያችሁ ላይ የሚመጣው ብርሃን።
ያ ብርሃን ሁለት ነገር ይዞ ይመጣል። የጥበብና የመገለጥ መንፈስ፣ የኃይል መንፈስ። በከተማይቱ ላይ በምስራቅ ካለችው ከተማ ኢዮብ ላይ ያለው ኃይል ማንም ላይ የለም። ኢዮብ ላይ ያለ ጥበብ ማንም ላይ የለም። እሱ ላይ ያለው ብርሃን በኃይል ስለጨመረ ከተማዋን በሙሉ ተቆጣጠረ። ከዛ አስቀጥሎ ምን ይላል?
የኃጢአተኛውን መንጋጋ ሰበርሁ።
የኃጢአተኛውን መንጋጋ ምን አደረግኩኝ?
ሰበር።
መንጋጋ ይዞ ሄዶ መታው ማለት አይደለም። እላዩ ላይ የነበረው የብርሃን ኃይል የትኛውንም ኃጢአተኛ መንጋጋውን ያወልቅ ነበር። ዛሬ በኢየሱስ ስም ይሄ ብርሃናችሁ ይጨምር። እስቲ ብርሃን በሉ እስቲ።
ብርሃን።
እግዚአብሔር በዚህ ብርሃን ውስጥ እንድንመላለስ ይፈልጋል። በዚህ ብርሃን ውስጥ እንድንዋኝ ይፈልጋል። በምን? በመገለጥና የጥበብ መንፈስ ውስጥ፣ በኃይል መንፈስ ውስጥ። ከዛ አስቀጥሎ ምን ይላል?
የነጠቀውንም ከጥርሱ ውስጥ አስጣልኩ።
አይገርምም? ሌባውን፣ አመፀኛው፣ ዘራፊ ኢዮብ ባለበት ሌባ መሆን አይችልም። የነጠቀው ከጥርሱ ውስጥ መጥቶ my Lord፣ እንደዚህ አይነት ትውልድ በኢየሱስ ስም እግዚአብሔር ያስነሳል።
አሜን።
ሌባውን የሚያስጥል፣ ከጥርሱ የሚያወጣ፣ ፈልቅቆ የሚያወጣ፣ መንጋጋውን የሚመታ ይሄ አይነት ጥበብና የኃይል መንፈስ ያለበት ትውልድ እግዚአብሔር በኃይል ያስነሳል።
አሜን።
እስቲ እኔ ነኝ ያለ አሜን ይበል እስቲ።
አሜን።
ከዛስ ምን ይላል?
እኔም አልሁ በልጆቼ መካከል እሞታለሁ፣ ዕድሜንም እንደ አሸዋ አበዛለሁ።
አዎ እሺ፣ አዎ።
ስሬ በውሃ ላይ ተዘርግቷል።
አየህ፣ ተደላደለ። እላዩ ላይ የነበረው ብርሃን በቃ ነገሩን ሁሉ አደላደለለት። ከዛስ?
ጠልም በቅርንጫፌ ላይ ያድራል።
እሺ፣
ክብሬ በእኔ ዘንድ ታድሷል።
እሺ፣
ቀስቴም በእጄ ውስጥ ለምልሟል።
አዎ፣
ሰዎች እኔን ሰምተው በትዕግስት ተጠባበቁ፣ ምክሬንም ለማዳመጥ ዝም አሉ።
እሺ። አይገርምም? ብርሃን። እስቲ አንድ ሰው ብርሃን ይበል እስቲ። ከዛ አስቀጥሎ ምን ይላል?
ቃሌ በኋላ አንዳች አልመለሱም።
ከቃሌ በኋላ ኢዮብ አወራ ማለት ማንም ሰው አይመልስም። ለምን? ከኢዮብ የሚበልጥ ብርሃን ያለበት ሰው የለም። ይሄ ሁሉ የሚያወራው ቁጥር 3 እንዳትረሱ። በራሴ ላይ መብራት በነበረ ጊዜ፣ ከመብራቱ በኋላ ነው የሁሉ ታሪክ። ከዛስ?
ንግግሬም በእነርሱ ላይ ተንጠባጠበ።
እሺ፣
ዝናብን እንደሚጠብቁ በትዕግስት ጠበቁኝ።
እሺ፣
የጥቢን ዝናብ እንደሚሹ አፋቸውን ከፈቱ።
አዎ፣
እነርሱ ባልታመኑ ጊዜ ሳቅሁላቸው።
እሺ።
የፊቴንም ብርሃን አላወረዱም።
የፊቴን ብርሃን ምን አላደረጉም?
አላወረዱም።
ወገኖቼ እኔ አንድ ሰው አምናለሁ፣ ከዚህ ቃል በኋላ የብዙ ሰው የህይወት ታሪኩ ይቀየራል።
አሜን።
ብርሃኑ ጥበብ ይሰጠኛል፣ ብርሃኑ ኃይል ይሰጠኛል።
አሜን።
ስለዚህ ምንም እየጨመርኩ መሄድ አለብኝ። ብርሃን፣ የብርሃን መጠን። አሁን አንዳንዶቻችሁ ሰይጣን ነቀልኩኝ፣ ወጋውኝ፣ አፈረስኩኝ፣ አፈረጥኩኝ፣ አሰርኩኝ፣ ገለመሌ ምናምኔ ምናምኔ እያላችሁ 24 ሰዓት ዘመናችሁ የምትፈጁ ሰዎች ጎሮሮን ከማቃጠል በስተቀር ሌላ ነገር አያስፈልጋቸውም። እናንተ የሚያስፈልጋችሁ አንድ ነገር ብርሃን መጨመር። ብርሃን በበዛልህ ቁጥር ጥበብ ይበዛልሃል። ብርሃን በበዛልህ ቁጥር ኃይል ይበዛልሃል። ይሄ ነው ሚስጥሩ። ከዛ አስቀጥሎ ምን ይላል?
25ኛው ቁጥር።
አዎ።
መንገዳቸውን መረጥሁ፣ እንደ አለቃ ሆኜ ተቀመጡ።
እሺ፣ እሺ፣
ንጉሥ በሰራዊቱ መካከል እንደሚኖር ሐዘንተኞችን እንደሚያጽናና ኖር።
አዎ፣ አንድ ሰው አሜን ይበልስ። ኤፌሶን ምዕራፍ 1 ቁጥር 17 ላይ እንደዚህ ይላል፣ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ጳውሎስ ምን አለ? እርሱን እንድታውቁ የሚያደርጋችሁ አንድ ነገር ነው። እሱ ምንድን ነው? የጥበብና የመገለጥ መንፈስ። ይሄ መንፈስ ሲመጣባችሁ እግዚአብሔር ማን እንደሆነ ያስተምራችኋል። በእግዚአብሔር ቤት 20 ዓመት፣ 10 ዓመት፣ 5 ዓመት፣ 30 ዓመት፣ 50 ዓመት ስለቆያችሁ አይደለም። ይሄ የጥበብና የመገለጥ መንፈስ ከመጣባችሁ ዛሬ ጌታን የተቀበለው ሰው 30 ዓመት ካለው እንደተቀመጠ እሱ ተተኩሶ ይሄዳል። እስቲ አንድ ሰው ብርሃን ይበል እስቲ። ድገሙና በኃይል በሉ እስቲ። ብርሃን። ለዛ ነው ልክ የጥበብና የመገለጥ መንፈስ ሲመጣባችኋል የመጠራታችሁን ተስፋ፣ በቅዱሳን ዘንድ ያላችሁን የርስት ክብር ባለጠግነት ታውቃላችሁ። እስቲ የመገለጥ መንፈስ በሉ እስቲ። የጥበብ መንፈስ በሉ እስቲ። አሁን አንድ ጸሎት በዚህ ቃል ውስጥ ልጸልይ ነው። ብዙዎቻችሁን የሆነ የሰማይ ነጠብጣብ አሁን ብዙዎቻችሁ ላይ ይወድቃል። ያዕቆብ ምዕራፍ 1 ቁጥር 5 ላይ ከናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠው እግዚአብሔርን ይለምን፣ እርሱ ምን ያደርግለታል? ይሰጠዋል። አሁን ሁለት እጆቻችሁን ከፍ አድርጉ። ይሄን ብርሃን የምትፈልጉ ሰዎች ብቻ እጃችሁን ከፍ አድርጉ። አሁን ይሄ የጥበብ መንፈስ፣ የመገለጥ መንፈስ እፈልጋለሁ የምትሉ ሰዎች ብቻ፣ አባት ሆይ ይሄ መንፈስ ይለቀቅላቸው። ማንም አለ ከእናንተ ይሄ ብርሃን የጎደለው፣ ጥበብ የጎደለው፣ መገለጥ የጎደለው አንድ ሰው ቢኖር አለ፣ ሳይነቅፍ በልግስና ምን የሚያደርገውን፣ የሚሰጠውን እግዚአብሔርን ምን ያደርገው? ይለምነው፣ እሱ ምን ያደርግለታል? ይሰጠዋል። ከፍ አድርጉ ሁለት እጆቻችሁ። ጥበብ ትፈልጋላችሁ? ብርሃን ትፈልጋላችሁ? የሰማይ ጨረር ላያችሁ ላይ ይውደቅባችሁ። እስቲ ጮክ ብላችሁ እንደዚህ በሉ፣ እግዚአብሔር ሆይ በሉ እስቲ፣ ዛሬ ማለዳ ብርሃን እፈልጋለሁ፣ ጥበብ እፈልጋለሁ፣ ጥበብ ያስፈልገኛል። በኢየሱስ ክርስቶስ ስም ይለቀቅላቸው፣ ይለቀቅላቸው፣ ይለቀቅላቸው። እስቲ አንድ ሰው ብርሃን ይበል እስቲ። ሳይነቅፍ በልግስና ምን የሚያደርገውን፣ የሚሰጠውን እግዚአብሔርን ምን ያደርገው? ይለም። እሱ ምን ያደርግለታል? ይሰጠዋል። እስቲ የኃይል መንፈስ በሉ እስቲ። የማርቆስ ወንጌል ምዕራፍ 12 ቁጥር 22 ላይ እንደዚህ ይላል። ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ስለዚህ የምትስቱ አይደላችሁምን? ምን እያለ ነው ኢየሱስ? መጻሕፍትንም አታውቁም፣ የእግዚአብሔርንም ኃይል አታውቁም። ከዚህ የተነሳ ምን ትሆናላችሁ አለ? ትስታላችሁ። በኢየሱስ ስም እናንተ ከሚስቱት ሳይሆኑ የእግዚአብሔርን ኃይል ከለበሱት ወገን ትሆናላችሁ። በአንድ ቤተ ክርስቲያን ውስጥ፣ በአንድ አገልግሎት ውስጥ፣ ወይንም በአንድ ሰው ሕይወት ውስጥ፣ በአንድ ሰው ቤተሰብ ውስጥ ይሄ ሁለት ነገር ካለ ያ ቤተሰብ ምንም ኃይል ሊቋቋመው አይችልም። ያን የሚያስፈልገው ብርሃን የምንድን ነው? የጥበብና የኃይል። አንዱ ላይ እግዚአብሔር ጥበብ ያምጣ፣ አንዱ ላይ ደግሞ ኃይል ያምጣ። ለዚህ ነው በነገራችን ላይ ቤተ ክርስቲያን ይሄ መንፈስ ከመጣ ምን አይነት ተጽዕኖ እንደምትፈጥር ሰይጣን ስለሚያውቅ ኃይል ያላቸውና ጥበብ ያላቸውን አለያይቶ ያኖራቸዋል። ቋንቋቸውን ይደበላልቃል። ለምን መሰላችሁ? ኃይልና ጥበብ ካለ ምድር ይሄንን ልትቋቋመው አትችልም። እግዚአብሔር ኃይልንም ጥበብንም በኢየሱስ ስም ያብዛላችሁ። ከዚህ በኋላ እግዚአብሔር ሰሞኑን እየተናገረኝ ነው። የማስነሳው ትውልድ አለኝ ኃይል የለበሰ፣ ጥበብ የለበሰ፣ ምንም የማይቋቋመውን ትውልድ እግዚአብሔር አስነሳለሁ አለኝ። ያ እኔ ነኝ ያለ ጮሆ አሜን ይበል እስቲ። እስቲ ኃይል በሉ እስቲ። የሐዋርያት ሥራ 10:38 እግዚአብሔር የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ምን አደረገው? ቀባው። አይገርምም? መንፈስ ቅዱስ ኢየሱስን ሲቀባው ለኢየሱስ የተሰጠው ምንድን ነው? ኃይል። በቃ ያ ኃይል ነው የታመመን የፈወሰው፣ ያ ኃይል ነው አጋንንቶችን የመታው። ኢየሱስ ኃይል ነበረው። ኢየሱስ ጥበብ ነበረው። የገባው ብቻ ጮሆ አሜን ይበል እስቲ። ብርሃን፣ እስቲ ብርሃን በሉ እስቲ። ምን ይዞ ይመጣል አልኳችሁ? ጥበብና ኃይል። ይኸውላችሁ፣ ኃይል ኖሯችሁ ጥበብ ከሌላችሁ ኃይል ታባከናላችሁ። እንደገና ጥበብ ኖሯችሁ ኃይል ከሌላችሁ አቅም አይኖራችሁ። ማለት የመሰማት አቅማችሁ ከፍተኛ አይሆንም። በመንፈሳዊ ዓለም ላይ በነገራችን ላይ ከፍተኛው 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 ይሄ spiritual dimension ውስጥ ከፍተኛው ነገር በመንፈሳዊ ዓለም ውስጥ የሚሰጣቸው እነዚህ ሁለት ናቸው፣ ጥበብና ኃይል። ጥበቡ ደግሞ የመገለጥ ጥበብ። እስቲ አንድ ሰው ጮሆ አሜን ይበል እስቲ። በቃ ሰማያዊ ዓለም ውስጥ አይናችሁ ተከፍቶ እንዲህ የበረበራችሁ ስትገቡ የምታገኙት እነዚህም ሁለት ታላላቅ ነገር ነው፣ የጥበብና የመገለጥ መንፈስ፣ ከዛስ የኃይል መንፈስ። ይሄን ይዞ የተነሳ generation, my Lord። እስቲ ጥበብ በሉ እስቲ፣ ኃይል በሉ እስቲ። ኢየሱስ ላይ ልክ መንፈስ ቅዱስ ሲቀባው የሰጠው ኃይል ብቻ ነው። ኢየሱስ ሲቀባ የተሰጠው ሌላ አንድ ነገር ጥበብ። ሁለቱን ኢየሱስ ይዞ መጣ። ማን ይቋቋመው? ፈሪሳውያን በፊቱ መቆም አልቻሉም።
ሰዱቃውያን በፊቱ መቆም አልቻሉ። ሃይማኖተኞች በፊቱ መቆም አልቻሉ። እስቲ አንድ ሰው አሜን ይበል እስቲ። አልቻሉም በሉ እስቲ። ለምን? ኃይልም ይዟል፣ ጥበብም ይዟል። ማን ያምልጠው ከኢየሱስ? አሁን እንደዚህ አይነት ትውልድ እየመጣ ነው። አስፈሪ ትውልድ፣ በኢትዮጵያ ምድር ላይ ያልተለመደ ትውልድ፣ ኃይል የያዘ፣ ጥበብ የያዘ፣ ይሄ ሁለቱንም ብርሃን የሚያበራ። አሁን ለምሳሌ ኢትዮጵያ ግድብ እየገደበች ነው አይደለ? አባይ ግድብ። የአባይ ግድብ የመጨረሻ መጠኑ ምንድን ነው? ታላቅ የሆነ ብርሃን ይሰጣል ነው አይደለ? እነዚህን እንኳን መብራቶች ተመልከቷቸው። አንዱ አምፖል ከአንዱ አምፖል ብርሃኑ ልዩ ልዩ ነው። ልክ የእናንተ መብራት እንደዛ ነው። ዛሬ ማለዳ አምናለሁ በአንድ ሰው ላይ የሆነ ወገግ የሚል ብርሃን ይመጣል። እስቲ አንድ ሰው አሜን ይበል እስቲ። በነገራችን ላይ ከዚህ በኋላ ከምናገረው ትንቢት፣ አጋንንት ከማውጣት፣ ከፈውስ፣ ከምኑ በላይ የሚበልጠው እዚህ ጋር ብርሃኑን ማግኘት ብቻ ነው። ጾማችሁ ጸሎታችሁ ከዚህ በኋላ ብርሃኔን ጨምረው። ይሄ ነገር የገባ ቶሎ ነው የገባ። እኔ ከዓመታት በኋላ ነው የገባኝ። እኛ በስንት ዓመት ውስጥ የገባንን እውቀት እናንተ በአንድ ጊዜ ታገኙታላችሁ። በቃ ጸሎት ምንድን ነው? ብርሃኔን ጨምረው። እስቲ ብርሃኔን ጨምረው በሉ እስቲ። ብርሃን በበዛ ቁጥር ቢዝነስ ውስጥ ያላችሁ ሰዎች ቢዝነሳችሁ እየሰፋ ይመጣል። ብርሃን እየጨመረ ሲመጣ አገልግሎታችሁ እየሰፋ ይመጣል። ለምን? ብርሃናችሁ እየጨመረ ነዋ። ብርሃናችሁ በጨመረ ቁጥር ጥበብ እየበዛላችሁ ይመጣል። ኃይል እየበዛላችሁ ይመጣል። አንድ ሰው አሜን ሲል ይሆንለት። ኢሳይያስ 60 ቁጥር 1 ላይ ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሽና ምን አድርጊ? አብሪ። እስቲ አንድ ሰው አሜን ይበል እስቲ። ብርሃን ምን ሆኖልሻል? መጥቶልሻል። የእግዚአብሔርም ክብር ምን ሆኖልሻል? ወጥቶልሻል። ምን ማለት መሰላችሁ? ብርሃኑ የእግዚአብሔርን ክብር ይዞ መጣ ማለት ነው። ወይኔ የገባው ሰው ጮሆ አሜን ይበል እስቲ። ነካ አርጉትና ብርሃኑ በሉት እስቲ፣ የእግዚአብሔርን ክብር ይዞ ይመጣል በሉት እስቲ። አማኝ ካለ አሜን ሲል ይሁንለታ። ብርሃንሽ ምን ሆኗል? ወጥቷል። የአንድ ሰው ብርሃን ዛሬ ማለዳ ሲወጣ ይታየኛል። ወጣ፣ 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 ወጣ። እስቲ ብርሃኔ ወጣ በሉ እስቲ። የሚገርም ነው። መዝሙር 36 ቁጥር 9 ላይ እንደዚህ ይላል፣ የሕይወትን ምንጭ ካንተ ዘንድ ነውና በብርሃንህ ብርሃንን እናያለን። አንድ ሰው አንድ ብርሃን ላይ አይቆምም። ለምን ጮኻችሁ አሜን አትሉም? እስቲ የኔ ብርሃን አንድ ቦታ አይቆምም በሉት እስቲ። እየጨመረ ይሄዳል በሉ እስቲ። በብርሃን ሌላ ብርሃን አያለሁ በሉ እስቲ። አሜን ለሚል በኢየሱስ ስም ይሁንለት። ምን ማለት መሰለ? በብርሃንህ ብርሃንን እናያለን ማለት አንድ ብርሃን እግዚአብሔር፣ አንዳንድ ሰዎች አገልግሎታቸው ህይወታቸው ለምን እንደማያድግ ታውቃላችሁ? ይረካሉ፣ እርክት ይላሉ። በቃ እዚህ ጋር በቃኝ ይላሉ። ለምሳሌ ከኔ የሚበልጥ ብርሃን የያዘ ሰው የ2 ዓመት ልጅ ቢመጣ ማይኩን ሰጠዋለሁ። እኔ brother፣ የዚህ ዓለም ሚስጥር ገብቶኛል። አሁን የእድሜ ጉዳይ አይደለም። የሚገርማችሁ ነገር የቆይታ ጉዳይ አይደለም። በእግዚአብሔር ቤት ውስጥ የመኖር ጉዳይ አይደለም። የስነ መለኮት የቴዎሎጂ ጉዳይ አይደለም። ጉዳዩ የብርሃን ነው። አንዳንድ ሰዎች ላይ በኢየሱስ ስም ይሄ ብርሃን ይውደቅባቸው። ብርሃን ይዘው የሚመጡ ሰዎች አሉ። ያ ብርሃን ሲመጣ brother፣ አሁን አንዳንድ ሰዎች ማያድጉት አንድ ብርሃን ይይዛሉ። ከዛስ ብርሃን አይጨምሩም፣ ይረካሉ። በቃ እኔ በጌታ ቤት ይሄን ያክል ዓመት ኖሬያለሁ፣ ይሄን ያክል ዋጋ ከፍያለሁ፣ ይሄን ያክል ምናምን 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 ምናምን። አንዳንድ ደግሞ generation አለ በብርሃን ውስጥ ሌላ ብርሃን የሚያይ። አረ አንድ ሰው ጮሆ አሜን ይበልስ። በብርሃን ውስጥ ምንን አሳየህን? ሌላ ብርሃን። እስቲ ሌላ ብርሃን በሉ እስቲ። የሚጨምር ብርሃን በሉ እስቲ። ይኸው አንድ ሰው ላይ ልናገር ነው። ያዕቆብ ምዕራፍ 1 ቁጥር 17፣ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከየት ናቸው? ከላይ። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ፣ ከብርሃናት አባት ምን ይሆናሉ? ይወርዳሉ። ብርሃን ከየት ነው የሚወርደው? ከላይ። እስቲ ከላይ በሉ እስቲ፣ ከላይ። በነገራችን ላይ ብርሃናችሁ እየጨመረ በመጣ ቁጥር የጨለማው ዓለም እናንተን እየፈራ ይመጣል።
ለምን? ብርሃን እየጨመረ ሲመጣ ኃይል እየጨመረ ይሄዳል። ብርሃን እየጨመረ ሲመጣ ጥበብ እየጨመረ ይመጣል። አንዳንድ ሰው አይታችኋል። ብርሃኑ አምናም ካቻምናም ዘንድሮም ያው ነው። ለምን አልጨመረም? ሰውየው አለመጨመሩን ምንም ለውጥ አታዩበትም። ብርሃናችን ሲጨምር ኃይል ይጨምራል፣ ጥበብ ይጨምራል። ነገራችሁ ደግሞ እንደጨመረ የምታውቁት ከፍሬያችሁ ነው። አሁን አንዳንድ ሰዎች በጊዜ የእግዚአብሔር ቃል ማንነታችሁን ፍንትው አድርጎ ስላወጣ ድንጋጤ ወድቆባችኋል። ያ ብርሃን ካልጨመርክ ምንም ለውጥ አያዩም። አንድ ሰው ሲለወጥ ካያችሁ ብርሃኑን ጨምሯል ማለት ነው። ነጋዴ ከሆነ ሲያድግ ካያችሁ ብርሃኑ ምን ሆኗል? ጨምሯል። አገልጋይ ከሆነ ሲጨምር ካያችሁ ብርሃኑ ምን ሆኗል? ከቀነሰስ ብርሃኑ ምን ሆኗል? ቀንሷል። ከዚህ በኋላ ግን እስቲ ሁለት እጃችሁን ከፍ አድርጉ፣ እየጨመርኩ እሄዳለሁ በሉ እስቲ፣ በሉት በኃይል እስቲ፣ በኃይል በሉ እስቲ። ምናችሁ ይጨምራል? Come on ተናገሩ እስቲ። ምናችሁ ይጨምራል? ከዚህ ማለዳ ጀምሮ ቋንቋችሁን ቀየርኩት በኢየሱስ፣ አንደበታችሁን ቀየርኩት በኢየሱስ። ከዚህ በኋላ ማለዳ ጀምሮ ንግግራችሁ እንደዚህ ይሆናል። ብርሃኔ ምን ይሆናል? ይጨምራል። እስቲ አንድ ሰው ብርሃኔ ይጨምራል ይበል እስቲ። Come on ተናገሩ እስቲ። አሁንም በኃይል በሉ እስቲ። አንዳንድ ሰው በህይወቱ ላይ ብርሃን ያበዛል በአፉ ቃል፣ አንዳንዱ ሰው ጨለማን ያበዛል በአፉ ቃል። ከዚህ ማለዳ ጀምሮ የብዙዎቻችሁ አንደበታችሁ በኢየሱስ ስም ተቀየረ። እስቲ ተቀየረ በሉ እስቲ። አንዳንድ ሰው ካያችሁ የእርግማን መንፈስ ያለባቸው ሰዎች አሉ። By the way ክርስቲያንም አገልጋይ ራሱ ሆኖ የእርግማን መራገም መራገም፣ ሰው ራሱ የሚያስፈራራው እንደዚህ እያለ ረግመሃለሁ። በአጭር ቃል ይሄ ሰው ሟርተኛ ነው። የጠንቋይ መንፈስ ነው ያለበት። ይኸውልህ አሁን ለምሳሌ የእግዚአብሔር ሰው ከሆንክ፣ ክርስቲያን ከሆንክ ስለሚረግሙ ሰዎች ለሰከንድ እንዳትጨነቅ። የሚባርኩክ ይባረካሉ፣ የሚረግሙክ ይረገማሉ። የሆነ somebody ረገመኝ ብለህ ጾም ጸሎት አትግባ። ከገባ ክርስትና አልገባም። ይኸውልህ አሁን ከአንዳንዶቻችሁ ላይ እያዛጋ መንፈሱ ለቋችሁ ይሄዳል። ለመሰለ የመጡበት background አንዳንድ ሰው ጠንቋይ ሳይ ይፈራል። Church ም ይገባና ልትረግመኝ ነው እቺ ሴትዮ። ከንቱ እርግማን እንደ ጨረባ ወፍ ነው ይላል። አሜን መራስ አይችሉም። ብዙዎቹ ለምን ሐሞቱ የፈሰሰ ጴንጤ ነው ያለ። በቃ ጠንቋይ ያስፈራረዋል፣ church አገልጋይ ያስፈራረዋል፣ ጎረቤቱ ያስፈራረዋል። ልትረግመኝ ነው ይላል። እኔ እንደው የሚረግመኝ ይብዛልኝ። ለምን መሰለ? እኔን የሚረግመኝ የኔ ጠላት እንደሆነ ስለማቅ በረገመኝ ቁጥር ያው እርግማን እሱ ላይ ሄድበታል። አንተን የሚረግም ጠላት ነው አይደለ? በአጭሩ ጠላትን አንተ አሳደህ አታጥፈው፣ እሱ ሲረግም ራሱ ይጠፋል። አልገባቸውም መገለጡ። ያንተ ወዳጅ በምን ታውቃለህ መሰለ? አንተን ይባርካል። ለምን በባረከ ቁጥር ምን ይበዛለታል? በረከት። ጠላት አንተን መባረክ አይችልም፣ ወዳጅ ነው የሚባርክ። ምን ማለት መሰለ? እኔ ወላችሁ አንዳንድ ሰው ድሮ እዚህ አዳማ በገባው ጊዜ 40 ቀን ተሰብስበው ጾም ጸሎት ገብተው እየረገሙ ነው አሉ። በቃ ረጋሚዎች ጠላቶቼ ናቸው ማለት። ስለዚህ እኔ አሁን አለው እነሱስ የሉም። ስለዚህ ምን እያረክ መሰለ? ጠላት የሚጠፋበት ብቸኛው መንገድ አንተን ሲረግም ነው። ከባረከ ይባረካል፣ ከረገመስ ይረገማል። አሁን ብዙዎች ተፈቱ። አሁን በቃ አሃ ለካ እግዚአብሔር ሰው ብርሃን ማለት ይሄ ነው። እስቲ አንድ ሰው ብርሃን ማለት ይሄ ነው በሉ እስቲ። ምን ማለት መሰለ ፓስተር፣ አንድ ሰው አንተን የሚረግም ከሆነ በቀል ሊጠፋ ፈልጓል። ለምን አንተ ላይ የተናገረው ቃል በሙሉ ወደሱ ይሄዳል። ይህንን አሁን አንዳንድ ሰው ደግሞ አንድ ፓስተር ነበረ አዋሳ ምናምን እንትና ምናምን ምን ጎሮሮ እስኪ አሁንም ያው ነው ፓስተሩ። ኑሮ አልተቀየረ፣ አገልግሎቱ አልተቀየረ።
ወገው ይላል፣ ፈጨው ይላል። በቃ ቀንና ማታ ተራራ ላይ ነው የሚውለው የሚያድረው። ምንም ለውጥ የለውም። ምንድነው እንደዚህ የሚያታግልህ አልኩት። አይረጋሚ መንፈስ አለ፣ ሲራገም ይዋል ይደር አልኩት። እኔ አንድ ቀን እንደው ያዳር ጸሎት ብሎ ሰውየው ዝም ብሎ ነው የሚጮኸው። እኔ ገብቼ ተኛው። ይህ ሰውዬ ሊያደክመኝ ነው። እኔ ከእንደዚህ አይነቱ ጋር መጸለይ አልፈልግም። እስቲ አንድ ሰው ጮሆ አሜን ይበል እስቲ። አንድ ባርኮት ልባርካችሁ። ሁለት እጃችሁን አንሱ። የሚባርኳችሁ የተባረኩ ይሆናሉ። የሚረግሟችሁ የተረገሙ ይሆናሉ። በረከት በኢየሱስ ስም ይበዛላችኋል። አንዳች ክፉ በእናንተና በቤተሰባችሁ ላይ እድል ፈንታ የለውም። እስቲ የለውም በሉ እስቲ። አሁን ገባችሁ አይደለ? Relax፣ ዘና ፈታ በል። አጠገብ ያለች ጎረቤት የሆነች ነገር ባለች ቁጥር ሁሉ አትንቀጥቀጡ። አንተ የሚያስፈልግህ አንድ ነገር ነው፣ ብርሃንን ጨምር። እስቲ ብርሃኔን እጨምራለሁ በሉ እስቲ። ድገሙና በሉ እስቲ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6። By the way እዚህ ጉባኤም በዓለም ዙሪያ ያሉ የብዙ ክርስቲያኖችና አገልጋዮች የጸሎት መልሳቸውን እግዚአብሔር እየሰጣቸው ነው ያለው። ብዙዎች ከፍርሃት ይወጣሉ። እግዚአብሔር ቤት ውስጥ ሆኖ በፍርሃት ቀንበር ተይዞ የሚኖር በጣም ብዙ ሰው ስላለ ሁለተኛ ቆሮንቶስ 4:6 በክርስቶስ ፊት የእግዚአብሔር የክብሩን ዕውቀት ብርሃን እንዲሰጣችሁ በልባችሁ ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና አንድ ሰው ጮሆ አሜን ይበል እስቲ። ምን ይላል? በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን። አንድ ሰው የእግዚአብሔር የክብሩ ዕውቀት ራሱ የሚገባው ብርሃኑ ሲበራለት ነው። ብርሃኑ ካልበራለት የእግዚአብሔር ዕውቀት ብርሃን ሊገባው አይችልም። አሁን ታያላችሁ። አሁን መጸለይ ስንጀምር አብዛኛው ጨለማ ዘመናታችሁን የያዘ ጨለማ እየለቀቃችሁ ይሄዳል። የሚያስፈልገን እኛ አንድ ነገር ነው፣ ብርሃን እናበራበታለን። ጨለማው ራሱ እየለቀቀ ምን ይሆናል? ይሄዳል። እስቲ ይሄዳል በሉ እስቲ። ይሄዳል በሉ እስቲ። ይሄዳል በሉ እስቲ። አንደበታችሁን ከዛሬ ጀምሮ ለእርግማን የምትጠቀሙ ሰዎች እግዚአብሔር ይቅር ይበላችሁ። ሁለት እጃችሁን አንሱ። መንፈስ ቅዱስ ሆይ በሉ እስቲ። ከዚህ ማለዳ ጀምሮ አንደበቴን ለበረከት እጠቀምበታለሁ በሉ። ትንቢተ ኢሳይያስ ምዕራፍ 2 ቁጥር 5 እንደዚህ ይላል፣ እናንተ የያዕቆብ ቤት ሆይ ኑ በእግዚአብሔር ብርሃን እንሂድ። በማን ብርሃን? ስለዚህ ከዚህ ማለዳ ጀምሮ በዚህ ብርሃን ትመላለሳላችሁ። ዮሐንስ ራእይ ምዕራፍ 21 ቁጥር 23 ለከተማይቱ የእግዚአብሔር ክብር ስለሚያበራላት። Wow! ይሄ እግዚአብሔር ብርሃን ሲመጣ እቤታችሁ በእግዚአብሔር ክብር ይሞላል። አገልግሎታችሁ ይሞላል። ትዳራችሁ ይሞላል። ኑሯችሁ ይሞላል። ስለዚህ ከዚህ ማለዳ ጀምሮ ጸሎት አታበዙም። ጸሎታችሁ አንድ ይሆናል። ጌታ ሆይ ብርሃኔን ጨምረው። አሜን አሜን። ብርሃኔን ምን አድርገው? ከተማዋ ውስጥ ምንም መብራቶች የሉም። ለምን? በጉ ብርሃኗ ስለሆነ። መዝሙር 27 ቁጥር 1 እንደዚህ ይላል፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? እግዚአብሔር ብርሃኑ የሆነለት ሰው ፍርሃት በሕይወቱ ላይ ጨዋችሁ እስቲ ሁለት እጃችሁን አንሱና እግዚአብሔር ብርሃኔ ነው በሉ እስቲ። የሚያስፈራኝ ማን ነው በሉ እስቲ። እግዚአብሔር ምናችሁ ነው? እውነት ይሄ ብርሃን በውስጣችሁ ካለ ፍርሃት የሚባል ነገር የሚያስፈራራ ነገር የለም ማለት አይደለም። 24 ሰዓት ነው ዙሪያችሁን የሚዞረው፣ በኑሯችሁ፣ በትዳራችሁ፣ በልጆቻችሁ፣ በስራችሁ፣ በጤናችሁ። ነገር ግን አንድ ነው፣ ሁል ጊዜ እንደዚህ ትላላችሁ፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ እግዚአብሔር ምኔ ነው? ከዛስ የሚያስፈራኝ ግድ የላችሁም። ይህን ጥቅስ አውሮ እግዚአብሔር በሉ እስቲ ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ካንሰር ያለበት ሰው ካንሰሩ እያለ እንደዚህ ይላል፣ እግዚአብሔር ብርሃኔ ነው፣ ልታስፈራራኝ አትችልም። ሁል ጊዜ ቋንቋ እንደዛ ዶክተር መጥቶ አይ ልትሞት 6 ወር ነው የቀራት ሲል አንተ ቤት ትገባለህ። ማኬቫራ ሻካታንዳ ኤላፋራ ሳትንና እግዚአብሔር ብርሃኔና መድኃኒቴ ነው። ከዛስ ሰይጣን መጥቶ የቤት ክራይ የለህም ሲልህ ትገባና ጓዳን በርን ትዘጋና እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን? ዛሬ በኢየሱስ ስም አንደበታችሁ ይቀየራል። አሁን አንድ ሰው መጥቶ በአንድ ቤት ውስጥ እንደዚህ ልንሆን ነው ሲል አንደኛው ብርሃን ያለበት ሰው እንደዚህ ይላል፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን? ብርሃን ይለቅበታል ማለት ነው። ሚስት መታ በቃ መጥፋታችን ነው እኮ ስትል ባል እንደዚህ ይላል፣ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ። የሚያስፈራው ነገር እኮ አለ። ነገሩ ላይለወጥ ይችላል ቶሎ። እናንተ ቋንቋችሁን አትቀይሩ። ነገሩ ባይቀየርም በሉት አጠገባችሁ ያለውን ሰው ቋንቋህን አትቀይረው በሉትስ። የእግዚአብሔር ቃል ሕያው ነው በሉትስ። አንድ ሰው ጮሆ አሜን ይበል እስቲ። ሰማይና ምድር ሊገለባበጥ ይችላል። የእግዚአብሔር ቃል መቼም ሊለወጥ። ያላችሁበት ሁኔታ ምንም ሊሆን ይችላል። ቋንቋችሁ አይለወጥ። የእግዚአብሔር ቃል ሊለወጥ። ስንቶቻችሁ እየገባችሁ ነው? እስቲ የገባችሁ ብቻ ሁለት እጃችሁን አሳዩ። ቆይ ቆይ፣ አጨብጭቦ አላልኩም። የገባችሁ ሁለት እጃችሁን አሳዩ። የሚያስፈልገው ምንድን ነው? Come on፣ ምን ያስፈልጋችኋል? ብርሃናችሁ ደግሞ ማን ነው? እስቲ እግዚአብሔር በሉ እስቲ። እስቲ እግዚአብሔር በሉ እስቲ። ክርስቶስ ኢየሱስ በሉ እስቲ። መንፈስ ቅዱስ በሉ እስቲ። የኔ ብርሃን ነው በሉ እስቲ። ብርሃን ሲመጣ ሁለት ነገር ይመጣል ብያችኋለሁ። ምንና ምን? ጥበብና፣ እስቲ ጥበብና ኃይል በሉ እስቲ። ጥበብና ኃይል በሉ እስቲ። ብርሃናችሁ እየጨመረ ሲመጣ ምናችሁ እየጨመረ ይሄዳል? ጥበብና ምን እየሆነ ይመጣል? ዮሐንስ ወንጌል ምዕራፍ 8 ቁጥር 12፣ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ። አንድ ሰው አሜን ይበል እስቲ። የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገረ። ምሳሌ ምዕራፍ 4 ቁጥር 18። አሁን ስሙ እዚህ ጋር፣ የጻድቃን መንገድ እንደ ንጋት ብርሃን ሙሉ ቀን እስኪሆን ድረስ እየጨመረ ይበራል። እስቲ እየጨመረ ይበራል በሉ እስቲ። ሁለት እጃችሁን አንሱ። የኔ ብርሃን በሉ እስቲ። እየጨመረ ይበራል በሉ እስቲ። እየደመቀ ይሄዳል በሉ እስቲ። አይገርምም? የእግዚአብሔር ቃል ብርሃናችሁ አንድ ቦታ ይቆማል አላለም። የሆነ ቦታ ይጀምራል። ከዛስ እየደመቀ እየደመቀ ማለዳ ያለው የፀሐይ ብርሃንና 6 ሰዓት ላይ ያለው የፀሐይ ብርሃን አንድ አይነት ነው እንዴ? እየጠነከረ ነው አይደል የሚሄደው? የእናንተ ህይወት ከዚህ ቀን ጀምሮ ብርሃናችሁ እየጨመረ ይሄዳል። እየጨመረ ይሄዳል። እየጨመረ ይሄዳል። ታምናላችሁ? የሚያስፈልጋችሁ ሁለት ነገር ነው። ጥበብና፣ ሴቶች፣ ወንዶች፣ ወጣቶች፣ እናቶች፣ አባቶች ስትጸልዩ ጌታ ሆይ ብርሃኔን ጨምር፣ ብርሃንን አብራልኝ። ለምን? ብርሃኔ በጨመረ ቁጥር ጥበቤ ይጨምራል፣ ኃይሌ ይጨምራል። ከዛስ ነገሬ ደግሞ እየሰፋ ይመጣል። እኔ እግዚአብሔር ቋንቋዬን ሁሉ ቀየረ። ይሄ እውነት ከበራልኝ በኋላ ቋንቋዬ ሁሉ ተቀይሯል፣ ጸሎቴ ተቀይሯል፣ ንግግሬ ተቀይሯል። By the way, wrong የሆነ ጸሎት ራስህ እየጸለይክ ውስጥህ እምቢ ይለዋል። እስቲ አንድ ሰው አሜን ይበላ። ምክንያቱም እውነተኛው እውቀት ሲገባ፣ ወደ ውስጣችሁ ሲገባ የማይሆን እውቀት በሙሉ ከውስጣችሁ ተጠራርጎ ይወጣል። እባብ እኮ መጥቶ ሔዋንን ያሳታት የእግዚአብሔርን እውቀት ከውስጣቸው አውጥቶ ነው። አብዛኞቻችሁ ውስጥ ያለ የሰይጣን እውቀት፣ የስጋና የደም እውቀት፣ ምድራዊ ሃይማኖታዊ እውቀት የእግዚአብሔር ብርሃን ሲበራበት ራሱ እየሸሸ ይሄዳል ማለት ነው። አሁን አንዳንድ ክርስቲያኖች አገልጋይ ተደጋጋሚ life style ኣቸው ተደጋጋሚ እዚህ ጋር ምናምን፣ ብርሃናችሁን ጨምሩ። ብርሃናችሁን ሲጨምሩ life style ኣችሁ ይቀየራል። እስቲ አንድ ሰው አሜን ይበል እስቲ። በቃ ይቀየራል። የእግዚአብሔርን ብርሃን ጥራበት። ኃጢአት ጨለማ ነው።
ሰይጣን ጨለማ ነው። ውሸት ጨለማ ነው። ሐሜት ጨለማ ነው። ውሸትን ለማጥፋት የሚያስፈልገው ምንድን ነው? እውነት ነው። እውነት ደግሞ ብርሃን ነው። እውነት ደግሞ ክርስቶስ ኢየሱስ ነው። ስለዚህ ከዛሬ ማለዳ ጀምሮ ልባርካችሁ። ውሏችሁ፣ እንቅስቃሴያችሁ በብርሃን ይሆናል። በብርሃን ይሆናል በኢየሱስ። ጌታ ኢየሱስ ምን አለ? ከዓለም እንድታወጣቸው አልጸልይም፣ ነገር ግን ከዓለም ምን እንድታደርጋቸው? እንድትጠብቃቸው። የምንኖረው በዓለም ነው። ከዓለም አውጣቸው አላለም። በዓለም ግን እያሉ ከዓለም ምን አድርጋቸው? ጠብቃቸው። Okay። አሁን ይሄ የእግዚአብሔር ብርሃንና እውቀት ገባ፣ ተረዳ፣ ተማርክ። እነዚህ ሶስቱ ጓደኞች ናቸው። ተሰብስበው ቢረግሙ አንተ ላይ ይሰራል?
አይሰራም።
አንተ ምንድን ነው የምታውቀው? አንድ እውቀት ነው፣ ጠላቶቼ መሆናቸው። ስለዚህ ጠላቶቼ ደግሞ በረገሙ ቁጥር እነሱ ላይ ምን ይሄዳል? የረገሙት እርግማን ይሄዳል። የሚባርኩ ከሆነ ግን ምኖች ናቸው? ወዳጆች ናቸው። ለነሱ ምን ይበዛላቸዋል? በነገራችን ላይ የሚባርኳችሁም የሚረግሟችሁም ጥቅሙም ጉዳቱም ለነሱ ነው። ብትመረቀኝም ብትረግመኝም ጥቅሙም ጉዳቱ ላንተ ነው በሉት አጠገባቸው ያለ። ኢዮብ ከምዕራፍ 1 ጀምሮ ተመታና ምዕራፍ 2 በቃ እስከ ምዕራፍ 42 ሄዶ ተንገዳግዶ ልክ ጸሎት ስለ ወዳጆቹ ሲጀምር መጀመሪያ እኮ በቃ ወዳጆቹን ያማል፣ እንዲያርገውኝ ይላል፣ እንዲህ ሆነው ይላል፣ እንዲህ እግዚአብሔርን ያማል፣ እግዚአብሔር ላይ ያጉረመርማል፣ ወዳጆቹ ላይ፣ ሚስቱ ላይ፣ ልጆቹ ላይ ሁሉ አወራ። ተወና እስቲ ተወና በሉ እስቲ ወደ ልቡ ተመልሶ ምን ጀመረ? ጌታ ሆይ ወዳጆቼን ባርካቸው ሲል የኢዮብ በሙሉ ኢዮብን የረሱ ሰዎች ኢዮብ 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 የት ነው ያለው? ለኢዮብ ስጦታ ይዘን እንሂድ። አረ ጯችሁ አሜን በሉ ባካችሁ ውስጥ። የረሱ ሁሉ የሚያስታውሱ ይኸውልህ በረከት ሲጀምር ነው። ስንቶቻችሁ ገብቷችኋል? እስቲ በእግዚአብሔር ብርሃን እመላለሳለሁ በሉ እስቲ። ጥበብ ይበዛልኛል በሉ እስቲ። ኃይል ይበዛልኛል በሉ እስቲ። ከዚህ ቀን ጀምሮ በሉ እስቲ በጥበብ እመላለሳለሁ፣ በኃይል እመላለሳለሁ። እግዚአብሔር ብርሃኔ ነው በሉ እስቲ። ከእግዚአብሔር ብርሃን የተነሳ በሉ እስቲ መልካም ይሆንልኛል በሉ እስቲ። የሚያምን ካለ ጮሆ አሜን ሲል ይሁንለት። ብርሃን ይብራባችሁ በኢየሱስ፣ ብርሃን ይብራባችሁ በኢየሱስ። ከፍ አድርጉለት እጆቻችሁ። ጌታ ኢየሱስ ዛሬ በጨለማ ያላችሁ፣ በሃይማኖት ውስጥ ያላችሁ፣ በኃጢአት ውስጥ ያላችሁ ፈጥናችሁ ውጡ። ኢየሱስ ብርሃን ይሰጣችኋል። ኢየሱስ ታሪካችሁን ይቀይረዋል። ከፍ አድርጉና እጃችሁን ሶስት ጊዜ እንደዚህ በሉ፣ እግዚአብሔር ሆይ በሉ እስቲ፣ ብርሃን አብዛልኝ በሉ እስቲ። እግዚአብሔር ሆይ በሉ እስቲ፣ ኃይል አብዛልኝ በሉ እስቲ፣ ጥበብ አብዛልኝ በሉ እስቲ። በጌታ በኢየሱስ ስም አባት ሆይ ጸልያለሁ። የአንዳንድ ሰዎች ታሪካቸው የሚቀይሩበት፣ ቢዝነሳቸውን የሚቀይሩበት፣ ስራቸውን ወደ አዲስ ምዕራፍ የሚያስገቡበት፣ አገልግሎታቸውን ወደ አዲስ ምዕራፍ የሚያስገቡበት ጥበብ አሁን ይለቀቅ በኢየሱስ። ኃይል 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 ይለቀቅ በኢየሱስ። ጥበብ ይለቀቅ በኢየሱስ። ብርሃን ይብራላቸው በኢየሱስ። ሻማካታራ ባጋዴ ጋባስ። የእግዚአብሔር መንፈስ ይናገረኛል ለ17 ሰዎች ከዚህ ቀን ጀምሮ በዘመናችሁ ሁሉ እስከ ዛሬ ባለው የዕድሜያችሁ ክልል አይታችሁ ሰምታችሁ ተለማምዳችሁት ከምታውቁት ውጪ ወደ አዲስ ነገር ውስጥ የሚያስገባ የእግዚአብሔር ብርሃን ወደ ህይወታችሁ ሲመጣ ያለው፣ ወደ ህይወታችሁ ሲመጣ ያለው እግዚአብሔር ብርሃን እሰጣቸዋለሁ እያለኝ ነው ያለው። 17 ሰዎች በተለየ መንገድ የሚታይ ነገር በህይወታችሁ ላይ ይሆናል። የሚዳሰስ ነገር በህይወታችሁ ላይ ይሆናል። የሚጨበጥ ነገር በህይወታችሁ ላይ ይሆናል። እኔ እግዚአብሔር ነኝ አደርገዋለሁ ይለኛል ጌታ። አደርገዋለሁ ይለኛል ጌታ። አደርገዋለሁ ይለኛል ጌታ። እግዚአብሔር ብርሃኔ ነው። ጌታ ኢየሱስ ክርስቶስ ብርሃኔ ነው። መንፈስ ቅዱስ ብርሃኔ ነው። እስቲ ብርሃኔ ነው ብሎ እስቲ አገልጋዮች በአገልግሎታችሁ እግዚአብሔር ኃይል ያበዛላችኋል፣ ጥበብ ያበዛላችኋል። ብርሃናችሁ እየጨመረ ይሄዳል። ብርሃናችሁ እየጨመረ ይሄዳል። ብርሃናችሁ እየጨመረ ይሄዳል። ብርሃናችሁ እየጨመረ ይሄዳል። ሶስት ሰዎች አያለው በተለየ መልኩ ከሁሉም ጉባኤ ውስጥ ካሉ ሰዎች በላይ ብርሃናቸው በኃይል ሲደምቅ አያለው። በኃይል ሲጨምር አያለው። የሶስት ሰዎች ብርሃን በጣም ሲበዛ አያለው። እግዚአብሔር ብርሃናቸውን አበዛለሁ ይለኛል። የሚገርም ነው። ከዚህ ጉባኤ ውስጥ ሶስት ሰዎች በኃይል ብርሃናቸው ጨምረው አያለው። በጣም ብርሃናቸው በዝቶ አያለው። እነዚህ ሰዎች በምድር ላይ ተጽዕኖ ፈጣሪዎች ይሆናሉ። ኢዮብ ላይ ተጽዕኖ እንዲፈጥር ያደረገ፣ በሀገር ደረጃ ተጽዕኖ እንዲፈጥር ያደረገ፣ ሀብታም እንዲሆን ያደረገ፣ የተቀባ እንዲሆን ያደረገ ይሄ ብርሃን በላያችሁ ላይ ይለቀቅላቸው፣ ይለቀቅላቸው፣ ይለቀቅላችሁ በኢየሱስ። ከልባችሁ ጌታን ለምኑት። አጠገባችሁ ያለውን ሰው ማየት እርሱ። እስከ መቼ ጌታ ሆይ በሉት። እስከ መቼ በቃኝ በሉት። እስቲ ከልባችሁ ጸልዩ። እስቲ እርሱት። Church በየጊዜው በየሳምንቱ መመላለስ፣ ያ ተመሳሳይ ሰው መሆን፣ እግዚአብሔር ሆይ አልፈልገውም፣ ብርሃኔን ጨምረው በሉት። ብርሃኔን ጨምረው በሉት። በልሳኖቻችሁ ጸልዩ። ሰውነት እስኪንቀጠቀጥ ድረስ በልሳን ጸልይ። እዛ ውስጥ መፍትሄ ታገኛለህ። ኃይል ወደ ህይወት ሲመጣ ታያለህ። ጥበብ ሲለቀቅልህ ታያለህ። ላጋቫታ ሳፕራታ ጋቫዲያ። እግዚአብሔር ሆይ እስከ መቼ ኑሮዬ ተመሳሳይ ይሆናል? እስከ መቼ አገልግሎቴ ተመሳሳይ ይሆናል? እስከ መቼ ስራዬ ተመሳሳይ ይሆናል? በቃኝ በሎ ሻባጋዳናማስ። Yes, Lord. Yes, Lord. Yes, Lord. ሁሉ ሰው ይጸልይ። ብርሃን እፈልጋለሁ ጌታ ሆይ። ሌቫና ሳታሪያ ፋራ። ጥበብ የተሸከመ ብርሃን፣ ኃይል የተሸከመ ብርሃን። ሊፋምባኮሳ ፓሪያ ቶሮ ደቮሪያ። ጥሩት ይህንን የእግዚአብሔርን ብርሃን። ብርሃን እፈልጋለሁ ጌታ ሆይ በሉት። ብዙ ጥበብ የያዘ ብርሃን እፈልጋለሁ። ብዙ ኃይል የያዘ ብርሃን እፈልጋለሁ። ብርሃን፣ ብርሃን፣ ብርሃን። ሌኬፋስ፣ ሌኬፋስ ላቫዲያስ ኤቬቬፔፔስ ላጋቱና ማሴ ፕራዲያፋር። Yes. ከአንድ ሰው ወደ አንድ ሰው ብርሃን እያለፈ ነው። ብርሃን እያለፈ ነው። ኤፋጎታ ሶፕራዳ ካፋዲያ። የብዙ ሰው ታሪክ ዛሬ ማለዳ እየተቀየረ፣ ተቀየረ፣ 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 ተቀየረ። ይኸው ብርሃን እየበራ ነው። በራ ቦግ እያለ ነው። ሹ ፕራዴ ኬፋስ ላቬዲያ ኮቬታ። በራ፣ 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 በራ። የእግዚአብሔር ብርሃን በጉባኤው ላይ። ጥራ ይህን ብርሃን በልጆች ላይ፣ በባለቤት ላይ፣ በባለቤትሽ ላይ፣ በዘር ማንዘር ላይ ጥራው ይህን ብርሃን። በትምህርት ላይ ጥራው ብርሃኑ። በስራ ላይ ጥራው ብርሃኑ። ቬላባባባባ ሳንታ ግሬዲያ ቬልካትራዲያ ቬልቫካትራዲያ ኤላቫጋታናማቼዲያ ካፋራ ሌሶፕራንዳ ግሮዲያ ፌሳትሬዲያ ሊቮ ሳፓንታ ኤልካዶራ፣ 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 ኤልካዶራ። አለፈ፣ አለፈ፣ አለፈ። ብርሃን አለፈ፣ ብርሃን አለፈ። የብዙዎች ታሪክ ተቀየረ፣ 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 ተቀየረ፣